الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد، فنواصل درسنا في هذا الكتاب في الوفود ነው ያለነው። 13 ወፍዶችን አይተን 14ኛው ላይ ነው ያቆምነው። ወፍዱ በኒ ዓሚር እብኒ ሰዕሰዓ፣ በኑ ዓሚር እብኒ ሰዕሰዓ የሚባሉ ቀቢላዎች እነሱም ወደ ረሱሉ ዓለይሂ ሰላቱ ወሰላም ከመጡት ውፉዶች ውስጥ ይገኛሉ። እነሱን እናያለን ኢንሻአላህ። ካነ ፊህም ዓሚር እብኑ ጡፈይል ዐዱውላህ። እነዚህ ወፍዱ በኒ ዓሚር እብኒ ሰዕሰዓ ውስጥ ዓሚር እብኑ ጡፈይል የሚባል የአላህ ጥላት ይገኝባቸዋል አሉ። የሰውዬ እንግዲህ ቢዕሩ መዑና ላይ ያሳልፈናል ምን እንዳረገ። አስሓብ ቢዕር መዑና አልቁራ ፈተከ ቢህም፣ ያው ከኡሑድ በኋላ አሉ ወቃዒዎች ላይ አሳልፈናል ታሪኩን። እሱ ይገኝባቸዋል አሉ። ዓሚር እብኑ ጡፈይል ዐዱውላህ ወአርበዱ ብኑ ቀይስ፣ አርበድ ብኑ ቀይስ የተሰኘም ግለሰብ ነበረ እዚህ ወፍድ ውስጥ። አኹ ለቢድ ለኡሚ፣ የለቢድ ታወቀ ሳሒር ነው من اليهود፣ የሱ ያናቱ ልጅ አርበድ ብኑ ቀይስ ይገኝባቸዋል አሉ። ወኻሊድ ብኑ ጃዕፈር ወጀባሩ ብኑ አስለመ፣ እዛ አራት ሰዎች ነበሩ في وفد بني عامر بن صعصعة وكانوا رؤساء القوم وشياطينهم። እነዛ አሁን የተዘረዘሩ አራት ሰዎች የወፍዱ የሰዎች የመጡ ሰዎች ወይም የቀቢላዎቻቸው አለቃዎችና ሸያጢኖቻቸው ነበሩ ይላሉ። መጥፎ ሰዎች ነበሩ። وكان عامر هو الذي غدر بأصحاب بئر معونة። أصحاب بئر معونة من القراء ናቸው ብለናል። ከድቶ እንዲገደሉ ያደረጋቸው እሱ ነበረ። ስለዚህ አሁንም ደግሞ ወፍድ ሆኖ መጣ። ከዛም በኋላ ረሱሉን عليه الصلاة والسلام ለመግደል አስበው ተመካክረው ነበር የመጡት። لكن الله سبحانه وتعالى عصم نبيه صلى الله عليه وسلم كما سنرى. فلما أراد هذا الوفد ይህ ወፍድ ያሰበ ጊዜ አሉ أن يقدم المدينة ወደ መዲና መግባት ወይ መዲና መምጣትን ያሰቡ ጊዜ ተአመረ ዓሚሩን ወአርበዱ፣ ዓሚር ብኑ ጡፈይልና አርበድ ብኑ ቀይስ ተመካከሩ ይላል። واتفقا على الفتك بالنبي صلى الله عليه وسلم ልኡኮች መስለን ሄደን ረሱሉን عليه الصلاة والسلام ገለን እንምጣ ተብለው ተስማሙ። ዓሚር ብኑ ጡፈይል عدوላህና አርበድ ብኑ ቀይስ። فلما جاء الوفد በዛው እንደተባባሉት ወፍዱ መዲና የደረሰ ጊዜና የመጣ ጊዜ جعل عامر يكلم النبي صلى الله عليه وسلم። እንግዲህ የተመካከሩት እንደዛ ነው። እኔ ረሱሉን عليه الصلاة والسلام አሻግላቸዋለሁ፣ አናግረዋለሁ መሐመድን፣ አንተ በዛ ሰዓት እኔ ጋር ተመስጦ ሲሆን ሲነጋገር ከኋላ ሄደህ ግደለው ተባብለው ነበር የተማከሩት። ስለዚህ እንደገቡ ዓሚር ብኑ ጡፈይል ረሱሉን عليه الصلاة والسلام ያናግር ጀመር። ودار أربد خلفه፣ አርበድ ብኑ ቀይስ ከረሱሉ عليه الصلاة والسلام ኋላ ዞረ። واخترط سيفه شبرا لينفذ الخطة الخبيثة፣ ሰይፉን ከቤቱ ስንዝር ያህል መዘዘው ይላል። اخترط ማለት ሰለው፣ ሰለም ይባላል፣ اخترطም ይባላል። ቤት አለው የሰይፉ ስንዝር የሚያህል ወደ ኋላ ሳበው ሊያወጣው ማለት ነው። ثم حبس الله يده፣ አላህ Subhanahu Wa Ta'ala ስንዝር ወደ ኋላ እንደሳበ አላህ እጁን ያዘው። فلم يقدر على سله፣ እንዳለ ሰይፉን መምዘዝ አልቻለም። وعصم الله نبيه፣ አላህ Subhanahu Wa Ta'ala الله يعصمك من الناس ስላላቸው አላህ ጠበቃቸው። ረሱሉን عليه الصلاة والسلام ሰይፉን መምዘዝ አልቻለም። የተወሰነ እንደመዘዘ እጁ እዛው አለበት ቦታ ደረቀና ሰይፉን መምዘዝ አልቻለም። አላህ Subhanahu Wa Ta'ala ነቢዩን ጠበቀ ይላል። ወደዓ عليهم النبي صلى الله عليه وسلم፣ ረሱሉ عليه الصلاة والسلام ይሄን ሙአመራቸውንና ፈትካቸውን ሲረዱ ረገሟቸው፣ ዓሚርንም አርበድን።
فلما رجع أرسل الله على أربدة وجمله صاعقة فأحرقته። ሲመለሱ ወፍዱ ረሱሉ عليه الصلاة والسلام ዱዓ አርገውባቸዋል፣ ረግመዋቸዋል። የተመለሱ እያሉ አላህ Subhanahu Wa Ta'ala ከሰማይ መብረቅ ላከና የአላህ ጁንድ እንግዲህ አይታወቅም ብላል። ما يعلم جنود ربك إلا هو። አንዳንዱን በአውሎ ንፋስ ያጠፋዋል፣ አንዳንዱን በመብረቅ ያጠፋዋል፣ አንዳንዱ መሬት እንዲይዘው ያደርገዋል። አላህን መዋጋት አይቻልም። መን ዩጋሊብ ላህ ይግለብ። አላህን አሸንፋለሁ ብሎ መነሳት አይቻልም፣ ይሸነፋል። ስለዚህ ዱዓ ስላረጉባቸው ስለረገሟቸው ፈረሱን ጋልቦ ግመሉን ጋልቦ እየሄደ እሱንም ግመሉንም አላህ Subhanahu Wa Ta'ala መብረቅ ልኮ አቃጠላቸው ይላል። ስለዚህ አላህን የሚዋጋ አላህን የሚዋጋ ሁሉም መጨረሻው እንደዚህ ነው። ወአማ ዓሚር ብን ጡፈይል فنزل على امرأة سلولية من بني سلول እሷ ላይ አረፈ። فأصيب بغدة في عنقه። غدة እንግዲህ እንደ እንቅርት ያለ በሽታ ነው። እሱን አላህ ላከበት። فمات وهو يقول أغدة كغدة البعير وموتا في بيت السلولية። እንደ ግመል አንገቴ ታፍኖና በእንቅርት ሞታለሁ ወይ ከሞትኩም ደግሞ ሴት ቤት ሰሉልያ ሴትዮ ቤት ወይ ነው ወይ የምሞተው እያለ ይሄንን እያንተባተበ ሞተ ይላል። ሌላ የቡኻሪ ዘገባ ስላለ እሱን ያመጣሉ። ወፊ ሶሒህ አልቡኻሪ፣ ሶሒህ ቡኻሪ ውስጥ ባለ ሐዲስ ነው የሚሉ አነ ዓሚረን ይሄ ዓሚር ብን ጡፈይል አተ ነቢይ ሰለላሁ ዐለይሂ ወሰለም ወደ ረሱሉ ዐለይሂ ሰላቱ ወሰላም መጣና فقال أخيرك بين خصال ثلاث። هذا مفتري። ለረሱሉ ዐለይሂ ሰላቱ ወሰላም ከሶስት ነገሮች አንዱን ምርጫ ሰጥቻለሁ ነው የሚላቸው ለረሱሉ ዐለይሂ ሰላቱ ወሰላም። እሱ የበላይ ሆኖ ረሱሉን ዐለይሂ ሰላቱ ወሰላም ምርጫ እየሰጠ በሱ አባባል ማለት ነው። አንደኛ የኩኑ ለከ አህሉ ሰህሊ ወሊያ አህሉል መደር። አንድ ምርጫ ከፈለግ አንተ ተራራማ ምናምን ቦታ ያለውን አስተዳድር፣ እኔ ሜዳ ላይ የሚኖሩትን ሰዎች አስተዳድራለሁ። ሰህል ማለት ዲዱል ጀበል የጉራ ግልባ የተራራ ግልባጭ ሰህል ይባላል። መደር ማለት ደግሞ ከፍ ያለ አካባቢ ቦታ መደር አስለል ማዕናው ያ እንኳን ሌላ እንኳን ቢሆን አሁን የተፈለገበት ዲዱ ሰህል ነው። እኔ ቆላውን አንተ ደጋውን ነው በሌላ አባባል። ይሄን ከመረጥክ ተዋለሁ ነው። አው አኩና ኸሊፈተከ ሚን ባዕዲክ፣ ሁለተኛ ምርጫ ይሄን ካልተቀበልክ እስካለህ አስተዳደር አንተ ከሞትክ በኋላ እኔ ነኝ የምተካው፣ በዚህ ከተስማማህም ተዋለሁ ልል ነው። ሶስተኛ አው አግዙከ አው አኩኑ ኸሊፈተከ ሚን ባዕዲክ አው አግዙከ ቢገጠፋን። እንግዲህ ቀቢላው ነው ገጠፋን የሚባል በዛ ሰዓት የታወቀ ቀቢላ አለ። እነሱን ይዤ እዘምትሃለሁ። ሶስተኛ አማራጭ፣ ሁለቱም ካልተቀበልክ የመጨረሻ አማራጬ እዘምትሃለሁ አለ። ቢአልፊ አሽቀራ ወአልፊ ሸቅራአ፣ 1000 አሽቀር እና 1000 ደግሞ ሸቅራ። አሽቀር ማለት ሙዘከር ነው። ለውኑ ሚነል ኢብል ፈረስም ሊሆን ይችላል። ቀይና ወደ ወርቃማ መልክ ዘንበል ያለ መልክ አሽቀር ይባላል ይላሉ። ማበይነ ذهبي ኢላ አሕመር። ስለዚህ 1000 ወንድ ግመሎች 1000 ሴት ግመሎች ጋልቤ ከገጠፋን 2000 ጦር ሰራዊት አምጥቼ እዋጋለሁ ነው የሚላቸው ረሱሉን عليه الصلاة والسلام። فطعن في بيت امرأة፣ ይህ ሰውዬ አላህ Subhanahu Wa Ta'ala በሽታ ላከበት። أصابه الطاعون፣ طعن ማለት أصابه الطاعون ሆነ ሴትዮ ቤት አርፎ ነበር። እዛው ላይ በራሪ በሽታ ለከፈውና فقال أغدة كغدة البعير في بيت امرأة من بني فلان፣ እንደ ግመል እንቅርቴ ይሄ አንገቴ ታንቆ እሴት ቤት ነው ወይ የምሞተው እኔ ታዋቂው ሰውዬ እያለ ነው። እዚህ መሞት የለብኝም። ائتوني بفرسي፣ ፈረሴን አምጡልኛል። فركب فمات على فرسه፣ ሴትዮ ቤት ሞታ አልባልም እና ፈረሴን አምጡልኝ ጋልቤ ወንዶች እንደሚሞቱ ፈረስ ላይ ልሙት አለ። ፈረሱ ላይ ሞተ፣ ፈረሱም ላይ ሞተ፣ እዛም ሞተ። ይጠቅመው ነገር የለም። ወማተ ዐለል ኩፍር። ስለዚህ በዛ አይነት መልኩ ወፍድ በኒ ዓሚር ብኒ ሰዕሰዓ አልሰለሙም። እዛ ሄደው ረሱሉን ዓለይሂ ሰላቱ ወሰላም ተልኳቸው ለመግደል ነበር። አላህም አላሳካላቸውም። ኸሊፋ ሆናለሁ ያለው ከመንገዱ ሳይመለስ በመጣበት መንገድ ላይ ሁለቱም አርበድም እሱም ሞቱ ይላል። መን ዩጋሊቢላህ ይግለብ ብለናል። 15ኛ ወፍዱ ቱጂብ የሚባል ቀቢላዎችም ወፍድ ወደ ረሱሉ ዓለይሂ ሰላቱ ወሰላም መጥቷል ይላል። ቀዲመ هذا الوفد بصدقات قومه مما فضل عن فقرائهم። እንግዲህ ዘካ አሁን በፊት ብዙ ጊዜ እንዳልነው ከአንድ ሀገር ይሰበሰብና ከአንድ ሀገር ሀብታሞች እዛው ላሉ አገሬ ድሃዎች ነው የሚከፋፈል። እነዚህም ቱጂቦች እንግዲህ ሰልመው ነበር። ዘካ ሰብስበው ለድሆቻቸው ካዳረሱ በኋላ የተረፈውን የዘካ ገንዘብ ይዘው ወደ ረሱሉ ዓለይሂ ሰላቱ ወሰላም መጡ ይላል። ወካነ الوفد 13 رجلا 13 ሰዎች ነበሩ ይላል። 13 ወንዶች። ወካኑ የስአሉነ ዐኒል ቁርአን ወሱነን የተዓለሙነሃ። እነዚህ ሰዎች ግን ሰልመው ነው የመጡት። ዘካ ለድሃዎቻቸው አዳርሰው ሲያበቃ የተረፈ የዘካ ገንዘብ ይዘው መጥተዋል። ከዛ በኋላ ስለ ቁርአን ይጠይቃሉ። ቁርአን አስተምሩን፣ የረሱሉን ዓለይሂ ሰላቱ ወሰላም ሱናዎች አስተምሩን እያሉ ይማሩ ነበር። ወሰአሉ ረሱለላሂ ሰለላሁ ዐለይሂ ወሰለም አሽያእ የተለያዩ ነገሮች ረሱሉን ዓለይሂ ሰላቱ ወሰላም ጠይቀዋል። አን ኡሙሪ ዲኒሂም ፈከተበ ለሁም ቢሃ ረሱሉ ዓለይሂ ሰላቱ ወሰላም እንዲጻፍላቸው አዘው አጻፉላቸው። ወለም ዩጢሉ ሉብሰ ብዙ መዲና አልዘገዩም፣ መዘግየትን አላስረዘሙም ማለት ብዙ አልቆዩም መዲና ላይ ይላል ወፍዱ ቱጂብ። ወለማ አጃዘሁም ረሱሉላሂ ሰለላሁ ዐለይሂ ወሰለም ረሱሉ ዓለይሂ ሰላቱ ወሰላም ወደ ሀገራቸው እንደሄዱ ሲፈቅዱላቸውና ሲሸኟቸው በዓሱ ኢለይሂ ጉላመን አንድ ወጣት ነበረ። እሱን ወደ ረሱሉ ላኩት። ለሄዱ አካባቢ ማለት ነው፣ ወደ ሀገራቸው ሊመለሱ። ካኑ ኸለፉሁ ፊ ሪሃሊሂም ይህን ወጣት እዛ ዕቃቸው ዘንድ ትተውት ነበር። ወደ ረሱሉ ዓለይሂ ሰላቱ ወሰላም ሲመጡ ዕቃ ጓዝ ጠብቅ ብለው ጓዞቻቸው ጋር የተውት ወጣት ነበር። እሱን አንተም ረሱሉን ዓለይሂ ሰላቱ ወሰላም ሳታገኝ መመለስ የለብህም፣ ሂድና ረሱሉን ዓለይሂ ሰላቱ ወሰላም ረሱሉ ዘንድ ሂድ ብለው ላኩት። ፈጃአ አልጉላም ይሄ ጉላም ወደ ረሱሉ ዓለይሂ ሰላቱ ወሰላም መጣ፣ በወረፋው ማለት ነው። ወቃለ ይህ ጉላም ከመጣ በኋላ ምን አለ? ወላሂ ማ አዕመለኒ ሚን ቢላዲ ይላል። ጉላም ዘኪ፣ በጣም ዘኪ ወጣት ነው። ለረሱሉ ዓለይሂ ሰላቱ ወሰላም ምሎ ምን ይላቸዋል? ከሀገሬ ወደ አንተ አላስገባኝም አላመጣኝም ነው የሚለው። ኢላ አን ተስአለ አላህ ዐዘ ወጀለ አን የግፊረ ሊ ወየርሐመኒ፣ ከሀገሬ ተነስቼ የመጣሁት ለሌላ ጉዳይ አይደለም፣ እርሰዎ አላህን ሱብሓነሁ ወተዓላ እንዲምረኝ ልትጠይቁልኝና እንዲያዝንልኝ የውመል ቂያማ እንዲያዝንልኝ ልትጠይቁልኝ ነው፣ ለዱንያ ጣጣ አይደለም የመጣሁት አለ። ወአን የጅዐለ ጊናየ ፊ ቀልቢ፣ በዱንያ በኩል ደግሞ ጊናዬን ቀልቤ ውስጥ እንዳረግልኝ አላህን እንዲለምኑልኝ ነው የመጣሁት አለ። ሰውየው ጊናው ቀልቡ ውስጥ ከሆነ ምንም ጣጣ የለውም ለዱንያ። ጊናው አይኑ ላይ ከሆነ ችግር ነው፣ አይጠግብም። አላህ የሚሰጠውም ያው የከተበውን ነው እንጂ ያልከተበውን አይሰጠውም። እሱም ያ የተሰጠው እንደሌለው ያ ቀልቡ ውስጥ የሆነ ጊናው ሰውዬ ቀልቡ ውስጥ ከሆነ ባለው ይብቃቃል። ስለዚህ እነዚህን ነገሮች ከአላህ እንዲለምኑልኝ ነው የመጣሁት፣ ለሌላ ነገር አልመጣሁም ማለት። ፈደዓ ለሁ ቢዛሊክ ረሱሉ ዓለይሂ ሰላቱ ወሰላም ዱዓ አረጉለት፣ ዱዓ አድርጉልኝ ያላቸውን ጉዳዮች ረሱሉ ዓለይሂ ሰላቱ ወሰላም ከአላህ ለመኑለት። ፈካነ አቅነዐ الناس በጣም ከሰዎች በላይ መብቃቃት ነበረው፣ የተብቃቃ ነበር፣ ባለው ይብቃቃ ነበር፣ አይስገበገብም ነበር አሉ። ወሰበተ ፊ الردة على الإسلام በኋላም ሰዎች እንግዲህ في خلافة الصديق رضي الله عنه ከእስልምና ሲወጡ እሱ ጸና፣ እዛው እስልምናው ላይ ጸና ይላል። ወሰበተ في الردة على الإسلام በእስልምና ላይ ጸና። ወዘከረ ቀውመ እንደውም ቱጂቦችን ገሰጠ፣ መከራቸው። ወወዐዘሁም ፈተበቱ ዐለይህ መከራቸው፣ ገሰጣቸው፣ አስታወሳቸው። ሪዳ አስበው ሲያበቃ እንግዲህ ዑለማ ያስፈልጋል ነው። ዘመነ ፊትና ላይ ዑለማ ረባንዩን ያስፈልጋሉ። ብዙ አምቲላዎች ጠቅሰናል። ያሸባ አህሉ መካ ሰበቱ ቢሰበቢ ሱሀይል ብን ዓምር አልዓሚሪ፣ አህሉ الطائف ثبتوا بسبب عثمان بن أبي العاص الثقفي، وتجيب ثبتت بسبب هذا الغلام። ነገሮች ተፋቁም ሲያረጉ ሲጨልም ነገርዮሹ አልኪታብ ወሱና የሚያውቁ ሰዎችና ጽናት በዲን ላይ ያላቸው ሰዎች ያስፈልጋሉ። እነሱ ራሳቸው ሰብተው ሰውን እንዲጸና ያደርጋሉ። አህሉል መዲና የሰበቱት አስሓቡ ረሱልላህ ሰለላሁ ዐለይሂ ወሰለም ያው መርከዘ ዳዕዋ መዲና ስለነበረ በዛ ምክንያት አህሉል መዲና ሰበቱ። ኹለፋዎችም እዛ ስለነበሩ አልኸሊፋ አስሲዲቅ እዛ ስለነበረ፣ ስለዚህ ይህ ሰውዬ በዛ አይነት መልኩ ሐቅ ፈላጊ ስለነበረ ለሰዎቹም ራሱም ተጠቅሞ ቱጂቦችን ጠቀመ ይላል። ወልተቃ አህሉል ወፍድ هذا الوفد من النسخة ይኖራል بالنبي صلى الله عليه وسلم مرة أخرى في حجة الوداع سنة 10። ይሄ አሁን ተቱጂብ የመጣው ወፍድ ለሁለተኛ ጊዜ ረሱሉን عليه الصلاة والسلام አግኝቷቸዋል። ሐጀተል ወዳዕ ላይም ተገናኝተዋል ረሱሉ ጋር عليه الصلاة والسلام አብረው ሐጅ አድርገዋል 10ኛው ዓመት ላይ ይላል። 16ኛ ወፍዱ ጠይ የሚባል ቀቢላ አለ። እሱ የሱም ወፍድ መጥቷል። ቀዲመ هذا الوفد وفيهم زيد الخيل ዘይዱል ኸይል የሚባል ሰሐቢ ረዲየላሁ ዐንሁ እሱ ነበረባቸው ይላል መሃላቸው። ፈለማ ከለሙ ነቢይ ሰለላሁ ዐለይሂ ወሰለም መተው ረሱሉን ዐለይሂ ሰላቱ ወሰላም ሲያናግሩ ወዐረض ዐለይሂም الإስላም እስልምናን ረሱሉ ዐለይሂ ሰላቱ ወሰላም ሲያቀርቡላቸው እኔ አላህ የላከኝ በዚህ በዛ አይነት ሃይማኖት ነው ብለው እስልምናን ሲያቀርቡላቸው አስለሙ ወሐሱነ ኢስላሙሁም ሰለሙ፣ እስልምናቸውም በጣም ጥሩ እስልምና ያዙ ይላል። وقال رسول الله صلى الله عليه وسلم عن زيد ስለዚህ ስለ ዘይድ አልኸይል ሲናገሩና ሲያብራሩ ረሱሉ عليه الصلاة والسلام ምን አሉ? ስለሱ ሁኔታ ما ذكر لي رجل من العرب بفضل ثم جاءني إلا رأيته دون ما يقال فيه إلا زيد الخيل فإنه لم يبلغ كل ما فيه። ረሱሉ عليه الصلاة والسلام የሰው በኸይር ተዘክሮልኝ አያውቅም አሉ። ማንኛውም ሰው እንደዚህ ነው እንደዚህ ነው እንደዚህ ነው ተብሎ የአንድ ሰው ህይወት ታሪክ ዝርዝሩ ተነግሮኝ ኸይረኛ ነው ተብሎ ደረጃ ትሩፋቱ ደረጃው ተነግሮኝ ሰው አያውቅም። የመጣ ጊዜ ከዛ ከሚባለው በታች የሆነ ቢሆን እንጂ ነው የሚሉት ረሱሉ عليه الصلاة والسلام። ይነገረኛል ከሌ እንደዚህ ነው እንደዚህ ነው ይነግሩኛል። መጥቶ ሳየው ግን ስለ ከተባለው ምንድን በታች ነው ከዛ በታች ነው የማገኘው። ይህ ሰውዬ ሲቀር አሉ ዘይዱል ኸይል ሲቀር እሱ እንደውም ተቀንሶ ነው የተነገረኝ። በተግባር ሳየውና ስለሱ የሰማሁት ወሬ አይነጻጸሩም፣ አይገናኝም። ያለውን ሁሉ ፈዳኢል ሰዎች አልነገሩኝም የዘይደል ኸይልን በማለት ረሱሉ عليه الصلاة والسلام መደሐሁ ወሰማሁ ዘይደል ኸይር። አንድ ሐርፍ ናት የተቀየረች። ዘይዱል ኸይል ማለት የፈረሶች ዘይድ ማለት ነው። አኺሩ ላም ሲሆን እንግዲህ ፈረሶች ጥሩ ጥሩ ፈረሶች ነበሩት፣ እነሱን ይንከባከብ ነበር። ፈኡዲፈ ኢለይህ ዘይዱል ኸይል ተባለ። ሲያዩት ሰውየው ከተብራራላቸው ተገለጸላቸው በላይ ብዙ ፈዳኢል ያለው ስለሆነ አንተ ዘይዱል ኸይር ያሉት የኸይር ዘይድ እንጂ የኸይል ዘይድ አይደለም። ዘይዱል ኸይር። طيب እንግዲህ ጣይ ነው የሚባለው። ጠይ አስሉ ጠይይ ነበር የሚነሰበው፣ ሲነስቡ ግን ጣይ ይላል። ወሸዘ ጣኢዩ መቁለን ቢልአሊፍ። طيب قد وهكذا እንግዲህ እየጨረሱ ነው። 16 ከሰባ ምናምን ይሆናል ብለዋል። እሳቸው 16 ጠቀሱ። በኢጅማል ደግሞ የሚጠቅሷቸው ይኖራሉ። ወሀከዛ ልክ እንዳሳለፍ ነው ይላሉ። ተታበዐት الوفود الى المدينة ውፉዶች ተከታትለው መጡ ወደ መዲና في سنتي 9 و10 ከ9 እና 10 ዓመት ሁለት ዓመቶች ውስጥ ይላል። ወቀድ ዘከረ አህሉ المغازي والسير ስለ መጋዚና ስለ ሲየር የጻፉ ሰዎች አውስተዋል ይላል። ሚንሃ من الوفود وفود أهل اليمن ከየመን የመጡ አሉ። እዚህ ላይ ያሳለፍነው ሪሳለቱ ሙሉክ اليمن የሚባል አሳልፈናል። ሌሎች وفود أهل اليمن ከየመን የመጡ ወፍዶች እንዳሉ፣ ውፉድ እንግዲህ የወፍድ ጀምዕ ነው ብለናል። ብዙ ወፍዶች እንዳሉ ጽፈዋል፣ ዘግበዋል ይላል። والأزد አዝድም እንደመጡ وبني سعد ሁዘይም من قطاع ከነሱም እንደመጡ وبني عامر بن قيس وبني أسد وبهراء وخولان ومحارب وبني الحارث بن كعب وغامد وبني المنتفق እነዚህ ሁሉ እንግዲህ ወፍድ እንደላኩ أهل السير والمغازي وسلامان وبني عبس ومزينة ومراد وزبيد وكندة وذي مرة وغسان وبني عيش ونخع وهو آخر الوفود የመጨረሻው ነኽዕ የሚባሉት ቀቢላዎች ወፍድ የመጨረሻው ወፍድ ነው ይላል። ተዋፈደ في منتصف محرم سنة 11 ሙሐረም ግማሽ አካባቢ ላይ ወፍዱ ነኽዕ የመጣው 11ኛው ዓመት ሙሐረም ሲጋመስ ነው ይላል። في 200 رجل 200 ወንዶች ሆነው ነው የመጡት። ወካነት وفادة الأغلبية የአብዛኛቸው አሁን ካሳለፍናቸው አመጣጣቸው መቼ ነበር ለሚለው من هذه الوفود سنة 9 و10 9 ዓመት ላይ የመጡት አብዛኛው የመጡት بعد رجوعه من تبوك ዘጠነኛው ዓመት፣ ከዛ ደግሞ የተወሰኑት ደግሞ አብዛኛው ውፉዶች ዘጠነኛውና 10 ዓመት ለአስረኛው ዓመት ላይ ነው የመጡት ይላል። وقد تأخرت وفادة بعضها إلى سنة 11 11 ድረስ የተአኸሩም አሉ የነኽዕን እንዳልነው ሁሉ ይላል። ስለዚህ ይህ ሁሉ የሚመራው እንግዲህ ረሱሉ عليه الصلاة والسلام በመሰበራቸው ሷሃቦቻቸውን ተርቢያ በማድረጋቸው ሷሃቦችም ረሱሉን عليه الصلاة والسلام ፈለግ ተከትለው በመታገሳቸው በመጽናታቸው ዳዕዋቸው ኢላማቸው ግብ መታ፣ ነስር አላህ Subhanahu Wa Ta'ala ሰጣቸው። ነስር የሚፈልግ የነሱን መንገድ ተከትሎ ከታገሰ ሳይቀይር ሳይበድል ነስር አላህ Subhanahu Wa Ta'ala ወኢነ ጁንደና ፈለቀድ ሰበቀት ከሊመቱና ለዒባዲና አልሙርሰሊን ኢነሁም ለሁሙል መንሱሩን ይላል። ወኢነ ጁንደና ለሁሙል ጋሊቡን ቂላ ላ የዱር ሰለፍ ምን ይላሉ? ከሐቅ መንገድ እስቲ ወሐሽ አትሁን ይላሉ። ሐቅን መንገድ የሚገቡ ሰዎች ማነሳቸው ወሕሻ ላይ እንዳይጥልህ ይላሉ። የባጢልን መንገድ ደግሞ እንዳትከተል፣ ባጢል መንገድ እንዳትገባ ይላሉ። ወላ ተግተረ ቢከትረት الهالኪ። ስለዚህ ሰው ሲባል ረሱሉ عليه الصلاة والسلام ኢማዓ አትሁኑ አሉ። በሌላ ሐዲሳቸው ዙል ወጅሃይን ላ የኩኑ ዐንደ አላህ ወጂሃ። ዙል ወጅሃይን ማለት ሰው ሲፈጠር አንድ ፊት ነው ያለው፣ ግን የሁለት አቅጣጫ ባለቤት ማለት ነው። ዙል ወጅሃይን ማለት እነዚህንም ሲያገኝ እናንተ ጋር ነኝ ይላል፣ እነዚህንም ሲያገኝ ሁሉም ጋር የሚሆን ሰው ይሄ አላህ ዘንድ ጃህ ወጃሃ የለውም፣ ክብር የሌለው ሰው ነው። ስለዚህ እማዓም አትሁኑ ይላሉ ረሱሉ عليه الصلاة والسلام። ያንንም ስታገኝ አነ ማዓኩም፣ ያንንም ስታገኝ አነ ማዓኩም። እማዓ ማለት إن أحسن الناس يحسن وإن أساءوا يسيء። እንደዚህ አይነት አቋም የለም። ላኪን ምን መሆን አለባችሁ አሉ ረሱሉ عليه الصلاة والسلام፣ አቋም ያለ መሆን አለበት። إن أحسن الناس تحسن معهم። ሰዎች መልካም ከሰሩ፣ ተውሂድ ከያዙ፣ ዲን ካወቁ፣ ሁሉን ነገር የሚፈጽሙ ከሆነ አብረህ تحسن معهم وإن أساءوا تتجنب إساءتهم። ሲያጠፉ አብረህ አታጥፋ፣ ኢማዓ አትሁኑ ተብሏል። ስለዚህ ሶሐቦች ባላማቸው ላይ ስለጸኑ ረሱሉ عليه الصلاة والسلام ያስተላለፉላቸውን ስላልቀየሩ ሰዎች ፈልገው من رعاية الغنم ارتقوا إلى رعاية الأمم فرس والرومان كانوا يخافون منهم ሰው አይደሉም ሰው ይበላሉ ይሉ ነበር ይባላል። ታሪካቸው ሲደርሳቸው ባየናቸው ይሉ ነበር። ሰው አይመስላቸውም። ሰሃቦች ሰዎች ናቸው፣ እነሱ እንደነሱ ሰዎች ናቸው። ስለዚህ በእነሱ ፈለግ የሚሄድ ሰው ሰዋኡን ጣለ ዘመን አም ቀሱር የንተስር የቀየረና የሚናን ወሽማለን التفات የሚያደርግ ሰው ሐታ ያሸባብ አዕዳው ይሂኑነክ ሰውየው በአቋም የማይጸና ከሆነ ና ሊሉ ይችላሉ። በሆነ ነገር የምትሸወድ ከሆንክ በስልጣን ወይ በብር ወይ በሌላ በሴት በምናምን አንተን እያነበቡህ ነው ሰዎች። ይሄ ሰውዬ የኢላማ ሰው አይደለም፣ ይሄ ሰውዬ አያስቸግርም፣ የሚያስቸግሩ ሌሎች አሉ ይላሉ። አንተን ታስቸግራለህ ሊሉ ይችላሉ። ግን في نفوسهم يعظمونك ለዓላማው አይበገርም አይነካም ይላል። ስለዚህ አላህ Subhanahu Wa Ta'ala ሶብርና ጽናት ይስጠን። በዛ አይነት መልኩ ውፉዶች ሊመጡ የቻሉትና እስልምና አህደፉን ግብ ሊመታ የቻለው ቢሰባቲ አህል። طيب وتتابع هذه الوفود የእነዚህ ወፍዶች ተከታትሎ መምጣት يدل على مدى ما نالت الدعوة الإسلامية من القبول التام የሚጠቁመው ምንድነው? እስልምና ጥሪ በጣም ሙሉ የሆነ ተቀባይነት ማግኘቷን ይጠቁምና ያመላክታል ይላል። وبسط السيطرة والنفوذ على أنحاء جزيرة العرب وأرجائها እስልምና ደግሞ አው ዳዕወቱ الإسلامية በአረብ አገሮች ላይ በሁሉም አቅጣጫና በሁሉም አካባቢ የበላይነትና ንፉዝን ያስፋፋ መሆኑንም ይጠቁማል ይላል። وأن العرب كانت تنظر إلى المدينة بنظر التقدير والإجلال አረቦች በየትም ቦታ ያሉ አረቦች መዲናን ሲያዩ በጣም በአክብሮትና በጣም በማላቅ አስተያየት ነበር የሚያዩት ማለትንም ተታቡዑ الوفود ይገልጽልናል ይላል። لم تكن ترى محيصا عن الاستسلام حتى لم تكن ترى محيصا عن الاستسلام أمامه አረቦች ለመዲና የበታች ተናንሰን ከመዲና የሚመጣውን ትእዛዝ ከመቀበል ሌላ ማምለጫና መውጫ የለንም ብለው ነበረ የሚያዩት ይላል። فقد صارت المدينة عاصمة لجزيرة العرب مدينة كانت عاصمة لا يمكن صرف النظر عنها ከመዲና ነዘርን መመለስ አስተያየትን መመለስ መዲናን መርሳት መዲናን ግምት ውስጥ አለማስገባት የሚቻል ነገር አይደለም ይላል። ኢላ አነና ላኪን ነገር ግን ይላል ላ يمكن لنا القول بأن الدين قد تمكن من أنفس هؤلاء بأسرهم አሁን የመጡት ሁላ ሰዎች ላይ ሰልመና ለሚሉት ሰዎች ላይ ሁሉ እስልምና ቀልባቸው ገብቶ ተመቻችቷል የሚል አረዳድ መረዳት አንችልም አሉ። ወይ ይህንን አባባል ማለትም አንችልም አሉ። لأنه كان وسطهم كثير من الأعراب الجفاة الذين أسلموا تبعا لسادتهم እነዚህ የሰለሙ ሰዎች መካከል ቀልበ ደረቆች ዘላን የገጠር ሰዎች አብረው ስለሚገኙ እነሱ ውስጥ እስልምና ተመቻችቷል ማለት ያስቸግረናል አሉ። ولم تكن أنفسهم قد خلصت بعد عما تأصل فيها من الميل إلى الغارات የነሱ ነፍሶቻቸው የጠራችና የተጣራች አልነበረችም ካደጉበት ከወረራዋና ሰውን ዘርፎ ከመብላት ጸባይ በደንብ የጠራች አልነበረችም ይላል። ولم تكن تعاليم الإسلام قد هذبت أنفسهم تمام التهذيب የእስልምና ህግጋቶችና የእስልምና ዒባዳዎች ነፍሶቻቸውን በሙሉ ያጠራቻቸውና ስርዓት ያስያዘቻቸውም አልነበረችም ይላል። ስለዚህ አላህ Subhanahu Wa Ta'ala ይሄን እንደ አይነት ሰዎች እንደነበሩ ትንሽ የሚቀራቸው ሰዎች እንዳሉ ሰለምን ከሚሉት መካከል አላህ ሲያብራራ ምን ይላል? ወቀድ ወሰፈ القرآن بعضهم بقوله في سورة التوبة አላህ Subhanahu Wa Ta'ala ሱረቱ ተውባ ላይ ከፊሎቻቸውን ለኛ ሲያብራራልንና ሲነግረን ምን ይላል? አልአዕራቡ አሸዱ ኩፍረን ወኒፋቃ وأجدر أن لا يعلموا حدود ما أنزل الله على رسوله والله عليم حكيم። እንግዲህ አዕራብ ማለት ጀምዕ ነው ብለናል። አዕራቢይ ከሆነ ሙፍረድ ይሆናል ብለናል። በያኢቱ በይነ المفرد والجمع ይለያል። ስለዚህ ሱካኑል ባዲያ ማለት ነው ብለናል። አረብ ማለት አይደለም። አጀምም ቢሆኑ ሌሎችም ቢሆኑ ወደ ገጠር አካባቢ ተንቀሳቃሽ ሆነው ድንኳን እየተከሉ ወይም ጊዜያዊ ቤት እየሰሩ የሚኖሩ ሰዎች አዕራብ ይባላሉ። ከአረብም ቢሆኑም ባይሆንም። ስለዚህ አልአዕራብ ማለት ወደ ገጠር የሚኖሩ ሰዎች አሸዱ ኩፍረን ወኒፋቀን ከክህደትና ከማስመሰል በኩል በጣም የበረቱ ናቸው። ወአይደሩ ተገቡ ናቸው። አላ ያዕለሙ ሕዱደ ማ አንዘለላህ ዐላ ረሱሊህ አላህ በመላእክተኛው ላይ ያወረደውን ህግጋቶች ባለማወቅ የተገባቸው ናቸው። ሩቅ ስለሆኑ እዛው መዲና አካባቢ ያሉት ዕለት በዕለት ቁርአን ሲወርድ ስለሚነገራቸው ያውቃሉ። እነዛ ግን ራቅ ስላሉ ይሄን አያውቁም ይላል። ወላሁ ዐሊሙን ሐኪም ጥበበኛና አዋቂ ጌታ ነው። ወሚን አልአዕራቢ መን የተኺዙ ማ ዩንፊቁ መግረማ። አሁንም ከገጠር ዘላን ከዘላኖች መካከል የሚያወጣውን ወጪ ዕዳ አድርጎ የሚቆጥረው አለ ይላል አላህ Subhanahu Wa Ta'ala። እንደ ዕዳና እንደ ግብር አድርጎ የሚያየው። ወየተረበሱ ቢኩም الدوائር በእናንተ አደጋዎችን የሚጠባበቁም አሉ ይላል። عليهم دائرة السوء والله سميع عليم። እንደ አይነቶች ሰዎች የመጥፎ ዘዋሪ በእነሱ ላይ ትሁን የመጥፎ መከራ ይላል አላህ Subhanahu Wa Ta'ala። ሌሎችን ደግሞ ሲናገር ومن الأعراب من وأثنى على آخرين منهم فقال ሌሎችን ደግሞ ሲያመሰግናቸው ምን አለ? ومن الأعراب من يؤمن بالله واليوم الآخر እዛው ባዲያ ከሚኖሩት ከገጠር ከዘላኖቹ በአላህና በመጨረሻ ቀን የሚያምኑ አሉ ይላል። ويتخذ ما ينفق قربات عند الله የሚያወጣውን ወጪ ደግሞ ወደ አላህ ማያቃርበኛል ብሎ የሚይዛል። ወሰለዋት الرسول ለረሱሉም አለይሂ ሰላቱ ወሰላም ዱዓ እንዳደረጉላቸውና ሰሊ ዐለይሂም ብሏቸዋል አላህ። እሳቸው ረሱሉ አለይሂ ሰላቱ ወሰላም ዱዓ አድርገውልን አኺራ ዱንያችን እንዳምርልን ነው ይሄንን የምንሰጠው የሚሉም አሉ። አላ ኢነሃ ቁርበቱን ለሁም በትክክል የሚሰጡት ወጪ ለአላህ ለነሱ ወደ አላህ ታቃርባቸዋለህ ይላል። ሰዩድኺሉሁም ላሁ ፊ ረሕመቲህ እንደ አይነቶችን ሰዎች አላህ አዘንታው ውስጥ ያስገባቸዋል። ኢነላህ ገፉሩር ረሒም በማለት ሁለት አይነቶች እንደሆኑ አላህ Subhanahu Wa Ta'ala ያብራራል። ሌላም ሱረቱል ሁጁራት ላይ ቃለት الأعراب آمنا قل لم تؤمنوا ولكن قولوا أسلمنا ባይሆን ለማ يدخل الإيمان في قلوبكم ስላለ ኢማን ወደፊት እንደሚገባላቸው ተስፋ ይደረጋል። የለማ መንፍይ እንግዲህ ሙተወቃዑል ሁሱል ነው የሚሉት አላቸው አህሉ ሉጋ። ስለዚህ አሁን እንኳን ባይገባ ወደፊት እንደሚገባ እዛ ላይ ተስፋ ይደረግላቸዋል ይላሉ። አልሙሂም ሁሉም ሰልመናል እያለ የሚመጣው ውፉድ እስልምናን ተቀብለናል የሚለውም አንድ አይነት እንዳልሆኑ በተለይ በገጠር አካባቢ ያሉት አላህ Subhanahu Wa Ta'ala ቁርአን ላይ አስቀምጦልናል። ስለዚህ መመሪያችን ቁርአን ነው። አዕራቢይ መሆን ብቻ አንድን ሰው ነውር ሊያስነውረው አይችልም። ዋድህ ምክንያቱም አዕራቦች አላህ Subhanahu Wa Ta'ala ለሁለት እንደሚከፈሉ እየነገረን ነው። እንደ አይነቶችም አሉ፣ እንደ አይነቶችም አሉ። ስለዚህ ፉቃሃውና አንዳንዶቹ የአዕራብ ዘላን የገጠር ባዲያ የሚኖር ሰው ሐዲርን ሐضሪይን አያሰግድም፣ አዕራቢ የሆነ ሰው በሐضሪ ላይ መመስከር አይችልም እያሉ እንግዲህ ብሉጉል መራም ቀርተናል፣ አሳልፈናል። እንደ አይነት አባባሎች አሉ እና ተፋሲል ያስፈልጋቸዋል። አዕራቢ መሆኑ ብቻ ከኢማማ አይከለክለውም። የፊተኛው አይነት ከሆነ ናም ሊመሰክርም አይችል ሊያሰግድም አይችል። የሁለተኛው አይነቶች ከሆነስ ይመሰክራልም ያሰግዳልም፣ ያው ለሁ ማሊል ሙስሊሚን ወዐለይሂ ማለል طيب። ስለዚህ በዛ አይነት መልኩ እንረዳለን። አንዳንድ ሐዲስ ስለምናገኝ አራቢ ያለ ሐضሪ አይመሰክርም ሲባል በጭፍኑ እንዳንረዳው ማለት ነው። طيب አማ الحاضرون منهم የከተማዎቹ ሰዎች ማለት ነው። من العرب في مكة والمدينة وثقيف الطائف وكثير من اليمن والبحرين فقد كان الإسلام فيهم قويا። እስልምና በጣም የበረታ ነበር፣ እስልምናንም በጣም አይደዋል ነው የሚለው። ومنهم كبار الصحابة وسادات المسلمين አብዛኛ ትላልቅ ሶሐቦች ከተባለ من المهاجرين والأنصار ነው የሚሆኑት። من مكة والمدينة من الطائف ومن أهل البحرين وغيرهم። እነዚህ እንግዲህ أهل الحضر እስልምና ሙተመኪን ስለነበረ እስልምናን የረዱት እነሱ ናቸው ይላል። كلمة للخضري في محاضرات تاريخ الأمم الإسلامية አንደኛ 144 ይላል ምንጭ ሲጠቅስ። طيب በዚህ እንግዲህ ውፉዶችን ዘጋን። ከዛ ኢላ ነጃህ الدعوة وأثرها እስልምና ጥሪ ነጃህ አገኘች፣ አሰሯስ ምን ይመስላል ለሚለው ደግሞ የተወሰነ እንቀራና ሰዓቱም እየደረሰ ስለሆነ وقبل أن نتقدم خطوة أخرى ይላል፣ አንድ እርምጃ ወደፊት ከመራመዳችን በፊት ይላል إلى مطالعة أواخر أيام حياة الرسول صلى الله عليه وسلم የረሱሉን عليه الصلاة والسلام የመጨረሻቸውን ህይወት ወደ ማብራራት አንድ እርምጃ ሳንራመድ በስተፊት ይላል ينبغي لنا أن نلقي نظرة إجمالية على العمل الجلل الذي هو فذلكة حياته። በጣም ከባድ የሆነ የሰሩት ስራ አለ። የህይወታቸው ውጤት ወደሱ መጠቆምና ወደሱ አስተያየት ማድረግ ይገባናል ይላል። والذي امتاز به عن سائر الأنبياء والمرسلين ከሌሎች ካለፉት ወንድሞቻቸው ነቢያቶችና ሙርሰሎች ለየት የሚሉበት የሆነ ይላል። حتى توج الله هامته بسيادة الأولين والآخرين አላህ Subhanahu Wa Ta'ala ለነብዩ عليه الصلاة والسلام እንግዲህ ተሽቢህ ነው የሚባለው ጭንቅላታቸውን ወይ ራሳቸውን የመጀመሪያውም የመጀመሪያዎቹም የመጨረሻዎቹም አለቃ በማድረግ ዘውድ እስከሚደፋላቸው ድረስ ራሳቸው ላይ ይላል። እንግዲህ የሚታይ ዘውድ አይደለም ይሄ ታጅ ማን ነው? إنه صلى الله عليه وسلم قيل له ለረሱሉ عليه الصلاة والسلام አላህ እንዲህ ብሏቸዋል ይላል። يا أيها المزمل قم الليل إلا قليلا ሌሊትን ቁም ትንሽ ሲቀር፣ ويا أيها المدثر قم فأنذر ተብለዋል። እንግዲህ أيها المدثر ከኢቅራ በኋላ የወረደ ነው ብለናል። بعد انقطاع الوحي أيها المزمل በዛው አካባቢ كلا السورتين مكيتان። ስለዚህ فقام ረሱሉ عليه الصلاة والسلام በዚህ ትእዛዝ መሰረት ቆሙ። وظل قائما የቆሙ ሆነው ቀጠሉ። أكثر من 20 عاما ከ20 ዓመት በላይ። እንግዲህ ንቡዋ የመጣቸው በ40 ዓመታቸው ነው ብለናል። የሞቱት በ63 ዓመታቸው 20 ከሁለት አቅድ በላይ ወደ 23 ዓመት አካባቢ ያለመታከት ያለመድከም ትእዛዛቸውን የአላህን ትእዛዝ ሲያስተላልፉ ኑረዋል ይላል። يحمل على عاتقه عبء الأمانة الكبرى في هذه الأرض ትከሻቸው ላይ በጣም ትልቅ የሆነን አማና መሬት ላይ የተሰጣቸውን አማና ተሸክመው ከ20 ዓመት በላይ ቆመዋል ይላል። عبء البشرية كلها وعبء العقيدة كلها ዓቂዳንም የሰዎችን ለሰው ለሁሉም وعبء الكفاء والجهاد في ميادين شتى ጂሃድና ኪፋህ መከላከል እንግዲህ በአንድ በኩል አይደለም። ጂሃድ ሲባል አንዳንድ ሰው ሰይፍ መዞ መጋደል ብቻ ይመስላል። ረሱሉ عليه الصلاة والسلام ጂሃድ جاهدوا المشركين ሙሽሪኮችን ጂሃድ ስታረጉ በሲናንም በሊሳንም በማልም ነው ብለዋል ረሱሉ عليه الصلاة والسلام። ጂሃድ የሚችል ጉልበተኛ ለውትድርና መመልመል የሚችል በጉልበቱ ይዋጋል። ሰይፍ ይዞ በጊዜው ያለውን መሳሪያ ይዞ ሸርጡ ሲሟላ ማለት ነው። ያንን የማይችል ደግሞ በምላሱ ይዋጋል። ሐቅን በማንገር ለሰዎች ከመጥፎ ነገር በማስጠንቀቅ بالأمر بالمعروف والنهي عن المنكر።
ይሄ ጂሃድ ቢልሳን። طيب ሌላው በማሉ ጂሃድ ማድረግ ይችላል። ጂሃድ የሚሄዱ ሰዎችን በመሸኘት፣ በመሳሪያ በመግዛት፣ ሌሎችንም ነገር ልብስ ጉርሳቸውን በመቻል፣ ቤተሰብ ትተው ነው የሚሄዱት። من خلف غازيا بخير فقد غزا። ረሱሉ عليه الصلاة والسلام ወደ ዘመቻ ወደ ጂሃድ የሄደን ሰውዬ ቤተሰቦቹ ዘንድ በኸይር የተካው ራሱም እንደዘመተ ነው ይላሉ ረሱሉ عليه الصلاة والسلام። ስለዚህ በሁሉም አይነት ረሱሉ عليه الصلاة والسلام في ميادين شتى ኪፋህና የጂሃድንና የኪፋህን ዕብ ተሸክመው ኑረዋል ይላል። حمل عبء الكفاح والجهاد في ميادين الضمير البشري الغارق في أوهام الجاهلية وتصوراتها። ረሱሉ عليه الصلاة والسلام እንግዲህ في ميادين الكفاح والجهاد ይሄ الضمير البشري እሱን ተሸክመው ነው። ሰዎች በጣም ወደ ታች ተዋርደውና ብዙ አዘቅት ውስጥ ገብተው ስለነበረ ያንን ለመቀየር ረሱሉ عليه الصلاة والسلام ይህንን ተሸክመው ቆይተዋል ይላል። المثقل بأثقال الأرض وجواذبها፣ እንግዲህ ወደ መሬት ሰዎች ጀዋዚብ አላቸው፣ እሱን በሱ የተከበደ ይሆን። المكبل بأوهاك الشهوات وأغلالها የታሰረ የሆነ ይላል። حتى إذا خلص هذا الضمير ببعض صحابته የአይነት ضሚርና የአይነት ውስጣዊ ጽዳት ተወሰኑ ባልደረቦቻቸው ዘንድ ሲጸዳና ሲጠራ مما يثقله من ركام الجاهلية والحياة الأرضية بدأ معركة أخرى في ميدان آخر። ይህንን ضሚራቸውን ካለፈ ሽቀን ካጸዱና ካጧሃሩ በኋላ ደግሞ ተወሰኑ ሰሃቦች ሲያገኙ ደግሞ ወደ ሌላ ሜዳ ደግሞ ገቡ። بل معارك متلاحقة نعم ተከታታይ ወደሆኑ ማዓሪኮች ውስጥ ገቡ ይላል። مع أعداء دعوة الله المتألبين عليها አላህ ጥላቶች ጋር እነዛ የአላህ ጥላቶች አዳዕዋ الإስላሚያን ለማጥፋት የሚጠራሩና የሚሯሯጡ የሆኑ ይላል። وعلى المؤمنين بها ዳዕዋይቱን ብቻ ሳይሆን ደግሞ በዳዕዋ እስላሚያ ያመኑትንም ሰዎች ለማጥፋት የሚታገሉ ሆኑ ጋር معارك متلاحقة አካሂደዋል ረሱሉ عليه الصلاة والسلام ይላል። الحارصين على قتل هذه الغرسة الذكية في منبتها ችን ጥሩ የሆነች ቡቃያን በቀለችበት ቦታ ለማድረቅና ለመግደል የሚሰስቱ ሆኑ ጠላቶች ጋር ተፋልመው ረሱሉ عليه الصلاة والسلام በብዙ ማዓሪክ ተሳትፈዋል ይላል። قبل أن تنمو وتمد جذورها في التربة ሳትጨምር እና ደግሞ ምንድነው ስሯን አፈር ሳሰድ ስር ሳሰድ እንደመጣች ለማኮላሸት የሚሰስቱ ጠላቶች ጋር ረሱሉ عليه الصلاة والسلام في معارك متلاحقة ተዋግተዋል ይላል። وفروعها في الفضاء ቅርንጫፎቿን ደግሞ በዚህ በፈዳኡ ላይ ሳታንሰራራ ለማጥፋት وتظلل مساحة أخرى ሌላ አካባቢዎችንም እንዳታጠል ለማድረግ የሚሰስቱ ጠላቶች ጋር ተዋግተዋል ይላል። ولم يكد يفرغ من معارك الجزيرة العربية حتى كانت الروم أو حتى كادت الروم لها تعد لهذه الأمة الجديد። እንግዲህ ጀዚራ አረቢያ ላይ ረሱሉ عليه الصلاة والسلام في معارك متلاحقة ተዋግተው የበላይ ሆነው ሲያበቃ በዚህም አልቀረም። ሩሞች ደግሞ በአካባቢ የነበሩ ሩማኖች እነሱ ምን እስከሚሆኑ ድረስ እስከሚዘጋጁ ድረስ አዲስ የተገኘች ታይታ ማትታወቅ ብርቅዬ ኡማ እሷን ለማጥፋት እስከሚዘጋጁ ድረስ ይላል። ወተተሀያ للبطش بها على تخومها الشمالية። ጀዚረተል አረብ እንግዲህ በሰሜኑ ክፍል በመዲና አልፎ ማለት ነው። يحاددها الشام ሻም የሚባል ሀገር ድንበርተኛዋ ነው። በዛ አካባቢ የሚኖሩት ደግሞ ነሷራ ሻሞች ሩማኖች ናቸው። ከጀዚረተል አረብ ማዓሪክ በኋላ ደግሞ ወደ ሌላ ማዓሪክ ረሱሉ عليه الصلاة والسلام ተላለፉ ይላል። ስለዚህ የተያያዘ ስለሆነ ሊያልቅ አይችልም። ነክተፊ بهذا القدر وإلى لقاء آخر نستودعكم الله። السلام عليكم ورحمة الله وبركاته።